ሰላማችሁ ብዝት ይበል የሙ ዩቲዩብ ተከታታዮች በሙሉ፣ እኔ ጋር ሁሉ ሰላም ነው። ክብሩ ይስፋ ለቅድስት ድንግል ማርያም ልጅ። ለቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። አዲስ ጀማሪ ነኝ። Subscribe like ማድረጋችሁን አትርሱ። የደውል ምልክቷን የማታውቋት ከሆናችሁ አበረታቱኝ። የማዳም ቅመም ነኝ። ይኸውላችሁ የማዳም ቅመም ጎርፋ ውስጥ ቴዋንተና አይ ቴዋሰለፍ ቴዋሰለፍ አቤት፣ ደህና ናችሁና ደህና አደራችሁ? ደህና ናችሁ? ደህና ይመስገን። እንደ ልጆቹ ደህና ናቸው? ደህና ነው። ቁጭ በይ፣ እዚህ ጋር ይሻላል፣ ኧረ እዚህ ይሻላል። እኔ ወገቡን በጃ ላለ ይሄ ክረምት ወገብ። እንደው እንዴት ነሽ? ደህና ነሽ? አቦ እኔ ጋር ደህና ነኝ። እንደው ወረዝ እኮ ደህና ነሽ? እንደው ታዲያ እንደሱ ለበስ አድርገሽ ወዲያ ወረዝ ስር የልሃጅ ተነገ ወዲያ ሐምሌ 9 የምትዳር ልጅ አለች። የጋሽ እንትና ልጅ ጋሽ ማን ነው የሚባለው? የእሱ ልጅ ልታገባ ወዴት ሀገር ታገባለች አንቺ? ወረ ማዶ ነው አሉ የምታገባው። እንጃ እኔ ማን የሚባል እንደሆነ አላውቅም። ብቻ ግን መተሽ ብሆንም ቢሆን እንድትረጅ ብለው ዛሬ ቡኬው አይደል? ሐሙስ እኮ ነው ዛሬ ቡኬው። እንደ ደረሰብኝን አንድ ሽት እንደው አሸት አድርጌ ልምጣ ብዬ ነው እየሄድኩ ያለሁት። እንግዲህ እኔም ወገቤ ዋጋ አልሰጠኝም፣ እኔ ዋጋ አልሆንልኝም። ወገቤን ያዛርጎኛል። አንድ ሽት እንደው ወካማቲዋንም ሂጂ ብላት እንደኔ ለማባት ብዬ የሰበሰ ቤት አጎብጓቢ የምሆነው ምን አባቱ ብዬ አለችኝ። መልስ የዛሬ ልጅ እኮ አይነሳም አይነሳም፣ ጉዶች አይደሉ ታዲያ። ሀዳ እንደውም አይ እንግዲህ ቅዳሜ ሌሊት ግቢና እመጣለሁ። የመጀመሪያውን አሟሽላታለሁ። ያው እንትን እንዲባል ምን ይደረጋል፣ አስቸጋሪ ነው ብለዋል። በየክረምት ሰርግ አሁን እነሱ ዝም ብለው ነው እንጂ ፀሐዩ ሲወጣ ቢያረጉት ነው እንጂ ዛሬ እኮ ሽማግሌ ላኪልኝ የሚባለው እነሱ እዛው ተዋዋደው እዛው ተዋውለው እዛው ሁሉ ነገር ጨርሰው እኮ ነው እናትና አባት ጋር እኮ የሚመጡት። ዝም ብለው መሰላችሁ የሚመጡት? እዛ ሁሉን ነገር ጨርስ ካረጉ በኋላ ነው እንደገና ወድጃታለሁ ወድጀዋለሁ የሚባባሉት። የዛሬ ልጅ እንደ ድሮ መሰላሽ ቤተሰብ አይቶ መሰላሽ የሚጋቡት? እነሱ ባሉት ነው የሚሆነው። ታዲያ ምን ይደረግ? በጣም ከባድ ነው። ምን ታደርጊዋለሽ? እንደው ብርዱን ሲያስቸግረኝ እንደዚህ ሸባረኩና እንደው በራሴ ብርዱ እንዳይገባ ብዬ እስኪ ሀድ ብዬ አድርግላቸው ብዬ ሀጅ በቃ እንግዲህ ዘዘቅ ብዬ ያው ዝናቡን ማዳሩን ካፋ አድርጓል። ትንሽ ፀሐይ ወጥቷል መሰል አሁን ምንም አይልም እና እንደዚያ ነው እናቴ። ምን ታደርጊዋለሽ? የዛሬ ልጅ ኧረ አስካል አስካል የከሌ ኧረ እሱ እኔ እኮ አምስት እንጀራ አውጭና ነይ ሂጂና ብልሽ እምቢ አልሽ። ሂጂና እንደ ወንፈል እኮ ነው ነገ ጧት ቆመሽ አትቀሪ ታገቢ የለ እንዴ? ሂጂና እኮ አምስት እንጀራ አውጭና ነይ ብልሽ እኔ ነው ወጣት ብዬ ነው። ታዲያ ሙዜ ሆንሽ እንደሆነ እንዳትሙዜ እንዳጋግር ያለው ማን ነው? እስኪ ንገሪኝ፣ እስኪ ንገሪኝ፣ አጭሩን ጥያቄ ንገሪኝ። በተከበርኩበት ሰፈር ባደኩበት ሰፈር ልታሰድቢ ነው? የከሌ አባብሎ ልጅ እኮ አልጋገርም ብላ አላቦካም ብለሽ ስታስተረጉሚብኝ መሸሽ ከረምሽ። ደግሞ አምስት እንጀራ አላወጣም ብለሽ ልታሰድቢ ነው? ባደኩበት መንደር በተዳርኩበት መንደር እንደዚህ ልታረጊ ነው? እንዲህ ምንድን ነው የሚበጀኝ? እንዲህ ምንድን ነው የሚሻለኝ? እስኪ ንገሪኝ። በቃ ይህ ነው መልስሽ ለእናትሽ? እኔ እኮ ግርም እያለኝ ነው በአሁኑ ሰዓት። እኔ ወዴት እንደሚከድ አላውቅም፣ ወዴት እንደሚደረስ እኮ አላውቅም። አሁን ነግሬሻለሁ፣ ግቢና ሊጡን አቅጥኒና አሁኑኑ ጋግሪኛ።
በቃ አልሄድም ብለሻል። ተይው፣ እኔ ሄጄ እዛው ራሴ እሰራዋለሁ። በየኛን በቶሎ በይና የከብቶችንም በረት አይታድርጊ፣ ወጡንም በሸጋ አድርጊና አልጫ ስሪ፣ አቅጠኔና ሊጡን ጋግሪ። ፈጠን ቁጭ አድርጊ እሱን ስልክሽን። እንደ ዛሬ ልጅ እንደ ከስልክ ሌላ ስራ የላቸው፣ ስራ የላቸው። ውይ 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 ውይ፣ እግዚኦ ማረነ ክርስቶስ። እንደው ወዴት ነው የሚከደው? እነሱ ስታላጡት ቀን እንደው በክረምት ሰርግ ያደረጉት በዚህ በጭቃ አሁን እንዴት አድርጎ ነው እሳቱስ የሚነደው? እንኳን የሰርግ ምጣድ ሊጋገር ከቶ ለራስ ማብስሎ መብያ የጠፋበት ዘመን እኮ ነው። አረ እንደው ወዴት ነው የሚከደው ሰዎች? አረ የት ናት ደግሞ የዘንድሮ ክረምት እኮ ማለት ነው። ወይ አቤት መጣሽ እንዴ? ደህና ነሽ? እግዚአብሔር ይመስገን ደህና ነሽ አለ እኮ በስፋ ቁጭ በይ ቁጭ በይ። አላልሀና ምን ታደርጊያለሽ? አልሄድም አለች። የቤቱን እሷ ተስራ እኔና አንቺ እንሂድና አምስት አምስት እንጀራ ወተን እንምጣ። ለስሙ ጎረቤት መባላችን እኮ አልጠፋ። እንግዲህ አምስት አምስት እንጀራ እናወጣና ሽንኩርቱንም ቢሆን ወይ አመተን እዚሁ እንወጣዋለን። እዛ ያኔ ቦታ ከጠፋ ውጭ እኮ ነው ዝናብ ነው። ምን ታደርጊያለሽ? ድንኳን ቢጣል ያው ነገ ማታ ነው የሚጣለው። እና የዛሬ ልጅ ከስልክ ሌላ ምን